السلام عليكم ورحمة الله وبركاته. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، والصلاة والسلام على نبينا محمد وعلى آله وأصحابه أولي الصدق والمجد ومن سار على دربهم واقتفى أثرهم إلى يوم المعاد. أما بعد، ይህ የዕለተ ሰኞ ጁማደል ኡላ 13 1437 ክፍል 20 የነዋቂዱል እስላም ትምህርት ነው። ዛሬ በአላህ ፈቃድ የምናየው አስረኛውና ሼኹ ክታባቸው ላይ የመጨረሻው አድርገው ያስቀመጡትን ከእስልምና የሚያወጣውን ተግባር ሲሆን ይሄውም አልኢዕራዱ ዐን ዲኒላህ ነው። ከአላህ ሱብሓነሁ ወተዓላ ዲን ቸላ ማለትና ዝንጉ መሆን። قال الناقض العاشر الإعراض عن دين الله تعالى لا يتعلمه ولا يعمل به، والدليل قوله تعالى: ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون. العاشر አስረኛው ከእስልምና የሚያወጣው ነጥብ الإعراض عن دين الله የአላህን ዲን ቸላ ማለት ነው። لا يتعلمه አለመማር፣ ولا يعمل به ባወቁትም አለመስራት ከእስልምና ያወጣል። والدليل قوله تعالى የዚህም ማስረጃው የተከበረው የአላህ ቃል ነው። ومن أظلم ማን ግፈኛና የበለጠ በዳይ አለ፣ ممن ذكر بآيات ربه በጌታው አንቀጾች ተገስጾ ተመክሮ ሲያበቃ ثم أعرض عنها ከዛም የሰማውን ምክር ሁሉ ቸላ ካለ ሰው የበለጠ ማን ግፈኛና በዳይ አለ? ኢና ሚነል ሙጅሪሚና እኛ ሙጅሪሞችና አመፀኞችን ሙንተቂሙን እንበቀላቸዋለን ይላል አላህ ሱብሓነሁ ወተዓላ። ይህ የዛሬው ነጥብ እጅግ በጣም ከባድ ሊባል የሚችልና ብዙዎችን ያጠቃ ያለ ችግር ነው። የአላህን ዲን አለመማር፣ አለመጠየቅ፣ እንደዚሁ ደግሞ የዲን አካል መሆኑን እያወቁ ቸላ ማለት፣ ሐራምን መዳፈር ኢላ አኺሪሂ የሚሉ ነጥቦችን የሚያካትት ነው። ሆኖም በጣም ጥንቃቄ የሚያስፈልገው ነው። መረዳቱም ማስረዳቱም። የዲን ህግጋትን መተው ሁሉም አይደለም ኩፍር የሚሆን። የዲን ነጥቦችን አለመማር ሁሉም አይነት ነጥቦችን አለመማር አይደለም ኩፍር የሚሆን። መተው ኩፍር የሚሆን የትምህርት አይነት አለ። መተው ኩፍር የሚሆን የስራ አይነት አለ። ስለዚህ እስከ መጨረሻው በሚገባ እንድንከታተልና ጥንቃቄ ልናደርግ ይገባናል። ነገር ግን በጣም ብዙ ሰዎችን ያጠቃ ያለ በሽታ ነው ዲንን ቸላ ማለት፣ ከምንም አለመቁጠር ማለት ነው። ይህ ነጥብ በጣም ከበድ ያለ ከመሆኑ አንጻርም ኢንሻአላህ ተዓላ ደርሱ መሃል ላይ የተለያዩ የዑለሞችን ንግግር ለመጥቀስ እገደዳለሁ። አላህ ስብሓነሁ ወተዓላ ወደኛ ያመጣውን ዲን፣ አላህ ስብሓነሁ ወተዓላ የደነገገውን ድንጋጌ ዲን አልእስላምን አለመማር፣ አለመጠየቅ፣ ህጉን ተግባራዊ አለማድረግ፣ በአጠቃላይ ከዲን እስላም ቸልተኛ መሆን እንደሚያከፍርና ከእስልምና እንደሚያወጣ የሚያሳዩ የቁርአን አያዎች አሉ። አንዱንም እዚህ ሼኹ ጠቅሰዋል። ወመን አዝለሙ ብለዋል። ዛሊም የሚለው ቃል በመሰረቱ ካፍር ማለት ነው። አስሉ በዳይ ግፈኛ ማለት ነው። የበዳዮች ሁሉ በዳይ ካፍር ነው። ማን አዝለም አለ ብሏል። አዝለም ሲጋ ሙባለጋ ነው ወይም አፍዓል ተፍዲል ነው። ከሱ የበለጠ ማን በዳይ አለ? የበዳዮች በዳይ ማለት በቁርአን ተገስጾ ሰምቶ ሲያበቃ የተገሰጸበትን የተመከረበትን ነገር ተግባራዊ የማያደርግ ነው ብሏል። መጨረሻ ላይም ደግሞ አላህ ሙጅሪም ብሎታል። እዘን ቁርአንን ሐዲስን ሰምቶ መከልከል ያለብንን አለመከልከል፣ ማድረግ ያለብንን አለማድረግ፣ ስራን መተው ያከፍራል። መተው የሚያከፍር ስራ አይነት አለ፣ የማያከፍር ስራ አይነት አለ። እንዲሁ ደግሞ ላ የተዓለሙሁ መማሩን የተወ እንደሆነ፣ ወላ ያዕመሉ ብሂ በዲን አልእስላም ህግ መስራት የተወ እንደሆነ ይከፍራል። አለመማሩም አደጋ ነው፣ አለመስራቱም አደጋ ነው። ሱረቱል አሕቃፍ ሶስተኛው አያ ላይ ወለዚነ ከፈሩ ዐማ ኡንዚሩ ሙዕሪዱን ብሏል። እነዚያ የካዱ ሰዎች አላህ ያስጠነቀቃቸውን ነገር ቸላ ይላሉ ብሏል። ሽርክን አስጠንቅቋል፣ ቸላ ማለት። ሪባን አስጠንቅቋል፣ ቸላ ማለት። ነፍስ ማጥፋትን አስጠንቅቋል፣ ቸላ ማለት። እነዚህ ነገሮችን ሐራም እንደሆኑ ከማወቅ መዘንጋቱም ተግባራዊ ከማድረግ መዘንጋቱም እዚህ ነጥብ ውስጥ ይካተታል። ወመን ዩዕሪድ ዐን ዚክሪ ረቢሂ የስሉክሁ ዐዛበን ሰዐዳ ብሏል ሱረቱ አልጂን 17ኛው አያ ላይ። የጌታውን መመሪያ ቸላ ያለ አላህ ስብሓነሁ ወተዓላ ከባድ ቅጣት ውስጥ ይከተዋል ብሏል። እንደዚሁ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ብሏል። የኔን መመሪያ ቸላ ያለ አዱንያ ላይ በጭንቀት በሁከት የተሞላ ህይወት እናኖረዋለን፣ የቅያማ ቀንም እውር አድርገን እንቀሰቅሰዋለን ብሏል አላህ ስብሓነሁ ወተዓላ። እነሆ አላህ ስብሓነሁ ወተዓላ በብዙ የቁርአን አያዎች ዲናችንን ቸላ እንዳንል ግድ የለሽ እንዳንሆን አስጠንቅቆናል። ባወቅነው እንድንሰራም አዞናል። ነቢያችንም ዓለይሂ ሰላቱ ወሰላም እንድንማር፣ እንድንጠይቅ፣ ባወቅነው እንድንሰራ አነሳስተውናል። ለዲኑ ትኩረት የሚሰጥና ባወቀ የሚሰራ ያለውን ደረጃ፣ ለዲኑ ግድ የለሽ የሆነና ዲኑን የማይማር የማያቅ የሚጠብቀውን ቅጣት ነግረውናል። ሙእሚኖች ሁሉም አንድ ላይ ተሰብስበው ለጂሃድ ሊሄዱ አይገባም። የተወሰኑት ለጂሃድ ሲሄዱ የተወሰኑት ለዕልም ሊሄዱ ዕልም ለመማር ሊሄዱ ይገባል። ሊማሩና ለጂሃድ የሄዱትን ሊያስተምሩ ሲመለሱም የዲን ህግጋትን ሊነግሯቸው ይገባል ብሏል። ነቢዩ ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲሳቸው አላህ ኸይርን የሻለት ሰው የዲንን ግንዛቤ ይሰጠዋል ብሏል። ባወቁት ከመስራት ቸላ ማለት መዘዙ የከፋ ነው። አላህ ስብሓነሁ ወተዓላ ኸይርን የሻለት ሰው የዲን ግንዛቤ ይሰጠዋል ሲሉ ኸይርን ያልፈለገለት ሰው የዲን ግንዛቤ አይሰጠውም ማለት የአደጋ ምልክት ነው። ስለ ዲን አለመጨነቅ፣ አለመማር፣ አለመረዳት እንደዚሁ ደግሞ ባወቁት አለመስራት የአደጋ ምልክት ነው። አላህ ኸይርን የሻለት ሰው የዲን ግንዛቤ ይሰጠዋል ከተባለ አላህ ለኸይር ያልመረጠውና ለኸይር ያላጨው ሰው የዲንን ግንዛቤ አይሰጠውም ማለት የሚያሳስበውና የሚያስጨንቀው ዲኑ ሳይሆን ዱንያው ብቻ ነው ማለት። የመማሩ ባለንበት ጊዜ በአንድ በኩል አስጊ ቢሆንም በሌላ በኩል ስናየው ቀለል ያለ መጥቷል። አዱንያ በሙሉ እውቀት ሆናለች። ውስጥ ላይ ፍላጎት ተፈጥሮ ሰበቡን አድርሶ መማሩ ነው ትኩረት መስጠቱ ነው የጎደለ ነው ያለው። ከዚህ የበለጠ ደግሞ የሚያሰጋው ባወቁት አለመስራቱ ነው። በቀን ውስጥ ብዙ ጽሁፎችን እናነባለን። በቀን ውስጥ ብዙ ድምጾችን እናደምጣለን። መስጂድ ውስጥ የተለያዩ ምክሮችን እንሰማለን። የት አለ ተግባሩ? ያው ዲንን መማር የዲንን ህግጋት ማወቅ አላህ ኸይር እንደሻለን ምልክት ሲሆን ዲንን ጭራሽ ቸላ ማለት ለአኼራ አለመጨነቅና ሐላል ነው ሐራም ነው ብሎ ቦታ አለመስጠት አላህ ስብሓነሁ ወተዓላ ሸርን እንደሻለት ከኸይሩ እንደነፈገው ምልክት ተደርጎ ሊቆጠር ይችላል። ኢብኑ ባዝ ረሒመሁላህ ተዓላ ዲንን የማይማር፣ ኹጥባን የማይሰማ፣ ምክርን የማያደምጥ፣ የዲንን ጉዳይ ጭራሽ ቸላ ያለ ሰው ቀልቡ የመድረቅ ምልክት ነው። ቀልቡ ላይም ታትሞበት ታሽጎ ሁሉ ሊሆን ይችላል ይላል። አዱንያ ሲባል በአራት ጆሮ ያደምጣሉ፣ ይጠይቃሉ። የሆነ ሱቅ ከመክፈታቸው በፊት 100 ሰው ያማክራሉ። ውጣ ውረድና ቀጠሮ ቢበዛባቸው ምንም አይመስላቸውም። ላኪን የዲን ጉዳይ ላይ በረደኝ፣ ሰለቸኝ፣ ደከመኝ፣ ስራ አለብኝ፣ የልጆች አባት ነኝ፣ ምክንያቶች ተዘርዝረው አያልቁም። ይሄ ኢዕራድ ውስጥ ይገባል። ዲንን ቸላ ማለት፣ አኼራን ቸላ ማለት፣ አላህ ስብሓነሁ ወተዓላ ለአንተ ብሎ ለሰው ልጆች ብሎ ከሰማይ ያወረደውን ቁርአን አለመማር፣ አለመጠየቅ፣ ውስጡ ላይ ያለውን ህግ ተግባራዊ አለማድረግ ትልቅ አደጋ ነው። ይሄ በጣም ከባድና በዘመኑ ያሉ እጅግ በጣም ብዙ ሰዎችን የሚያጠቃ በሽታ ነው። ሀም ገሙ መብላት፣ መጠጣት፣ ቤት መስራትና ዱንያ ላይ መዝናናት ብቻ የሆነ ሰው ሐራም ነው ሲሉት አታጥብቅ ነው፣ ወንጀል ነው ሲሉት አላህ ገፉር ረሒም ነው ይላል። ምን ተይዞ ነው አላህ ገፉር ረሒም የሚባል? ጀሀነም የተፈጠረችው ለማን ነው? ሲራጥ ላይ የሚሻገሩት እነማን ናቸው? መላኢኮች የሚጽፉት የማንን ስራ ነው? ለጨዋታ ነው ይህን ሁሉ አላህ ያደረገው? አየሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ የሰው ልጅ እንደዚሁ ልቅ ተደርጎ ይሄን አድርግ ይሄን አታድርግ ሳይባል መኖር ይፈልጋል እንዴ ይላል። ላ፣ እነሆ ልንማር ልንጠይቅ እያንዳንዱን ነገር በሸሪዓ መሰረት ልናደርገው ይገባናል።
ባወቅነው ደግሞ ልንሰራ ይገባል። መማር ፈርድ ነው። ረሱል እንደተናገሩት ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊም፣ ዒልምን መፈለግ እያንዳንዱ ሙስሊም ላይ ግዴታ ነው፣ ወንድም ሴትም ላይ፣ ህፃንም አዋቂም ላይ ነው። ዒልምን መማር ለሁለት ይከፈላል። ፈርደል ዐይን የሆነ የትምህርት አይነት አለ፣ እያንዳንዱ ሙስሊም የሚመለከት። ይሄም ባለመማሩ ማንም ዑዝር የማይሰጠው የትምህርት አይነት አለ። ይሄም ዲናችንን ቀጥ አድርገን መያዝ የምንችልበትን ያክል እውቀት መቅሰም ማለት ነው። አላህን ማወቅ፣ ረሱልን ማወቅ፣ ሽርክን ተውሂድን ማወቅ፣ የሶላት አሰጋገድ ማወቅ፣ የዘካ አሰጣጥ ማወቅ፣ የሐጅና ዑምራ አደራረግን ማወቅ፣ ሴት ልጅ ከሐይድ ስትጠራ እንዴት እንደምትታጠብ፣ የሐይድ ደምና ሌሎች ደሞች ልዩነታቸው ምንድን ነው? እነዚህን ነገሮችን በዝርዝር ማወቅ ዲናችን ሙሉ እንዲሆን የሚያደርጉ ናቸውና የሁሉም ግዴታ። ይሄን ያላወቀ ሰው ሁሉ ወንጀለኛ ነው። ይሄን መማር የተወሰውም እዚህ ነጥብ ውስጥ ይካተታል። ስለ ሰላት ምንም አይመስለው፣ ስለ ዘካ ምንም አይመስለው፣ ቢሰግድም ባይሰግድም ግድ የለም። ሰዎች ስገድ ብለው ካስገደዱትና ካፈረ ተነስቶ ይሰግዳል። ውስጥ ላይ ምን እንደሚባል አያውቅም። ይሄ ኢዕራድ ውስጥ ይገባል። ካላወቅነው እንዴት ነው አላህ የምንገዛው? የዒባዳውን አፈጻጸም ካላወቅነው እንዴት ነው ይሄን ግዴታ የምንወጣው? ሁለተኛው የትምህርት አይነት ፈርደል ኪፋያ የሚባል ከሙስሊሙ ማህበረሰብ ውስጥ የተወሰኑት ካወቁ ሌሎች ባያውቁትም ወንጀለኛ አይሆኑበትም። ይህ አጠቃላይ ያሉ የፍቅህ ነጥቦችን የሚመለከት ነው። የፍቅህ ህግጋትን የሚመለከት ነው። ላኪን أركان الإيمان أركان الإسلام ን እያንዳንዱ ሙስሊም ሊያውቅ ይገባዋል። ይሄን ማወቅ የተው እንደሆነም ወንጀለኛ ይሆናል። ይሄን መማር የተው እንደሆነም እዚህ ውስጥ ይገባል። ዲንን ቸላ ማለት ኩፍር ውስጥ ይወድቃል። ከ أركان الإسلام ከ أركان الإيمان ውጭ ያሉ ህግጋትን ከማህበረሰብ ውስጥ የተወሰኑ ዑለሞች ካወቁ በቂ ነው። አስፈላጊ ሲሆን እዛ ሄዶ መጠየቅ ይችላል ተራው ማህበረሰብ። ከማህበረሰብ ውስጥ ጭራሽ ይሄን የማያውቅ ከሌለ ሁሉም ወንጀለኛ ይሆናል። ሰፋ ያሉ ማብራሪያ የሚያስፈልጋቸው ዝርዝር ነጥቦች አሉ። فقه المواريث ውርስን በተመለከተ፣ የኒካህ ዝርዝር ነጥቦችን በተመለከተ إلى آخره። በጊዜው አንድ ሰው ሲያገባ ምንም ሳያቅ ተነስቶ ሊያገባ አይገባም። ይሄኔ መሰረታዊ የተባሉ ነገሮችን ማወቅ ግዴታ ይሆንብሃል እንለዋለን። ነገር ግን እያንዳንዱ ሙስሊም ዛሬ ነገ ሳይል ጊዜ ሳይሰጥ ሊማረው ሊያውቀው የሚገባ ግዴታ የምንለው የፊተኛውን፣ ሁለተኛውን አስፈላጊ ሲሆን ዑለሞች ጋር ሄዶ መማር የሚችለው ነው። ከማህበረሰቡ ውስጥ የተወሰኑ ሰዎች ካወቁ በቂ ነው። ፈርደል ኪፋያ ሱናና ተጨማሪ ነገር ነው እንላለን። ተጨማሪ የሆነውን እውቀት መተው በላጭ የሆነ ነገር ነው የተወው እንጂ መሰረታዊ የሆነ ነገር ትተሃል ብለን አናከፍረውም። ለዚህም ነው መተው ኩፍር የሚሆን ትምህርት አለ፣ መተው ኩፍር የማይሆን ትምህርት አለ ያለው። ማድረጉ የሚያከፍር ስራ አለ፣ ማድረጉ የማያከፍር ስራ አለ ያልነው መግቢያ ላይ ነው። በተቻለን ያክል ቁርአንን ልንቀራ፣ ልናሐፍዝ፣ ልጆቻችንን ልናሳፍር ይገባናል። በዲን ዙሪያ የተጻፉ ትክክለኛ መጻሕፍትን ልናነብ፣ በዘመኑ ደግሞ አልሐምዱሊላህ አዱንያ በአጠቃላይ ትምህርት ሆናለች። ከዚህ ውስጥ ጥሩና ንጹህ የሆነውን ከቁርአን ከሐዲስ የተጨመቀውን ትምህርት የመረጠን ልናደምጥ፣ ቤተሰቦቻችን ለዲናቸው ቦታ እንዲሰጡ ልናደርግና ልናበላቸው፣ ልናጠጣቸው፣ ልናለብሳቸው ከምንጥረው በላይ ቀልባቸውን በአላህ ውዴታ፣ በአላህ ፍርሃቻ፣ በአላህ ተስፋ እንዲሞሉ ልናደርግ ይገባናል። ካልሆነ ጭንቃቸው መብላት መተኛት፣ መብላት መጠጣት መተኛት፣ መብላት መጠጣት፣ ማግባት መውለድ ብቻ ከሆነ ዲናቸውን ቸላ ካሉ ፈናሩ መስወለሁም። አዱንያ ላይ ቢበሉ ቢጠጡ ቢደሰቱ ሰውነታቸው ሁሉ ቢደልብ አኼራ ላይ እሳት ልትበላው ትችላለችና ልናስብላቸው ልንጨነቅላቸው ከሁሉም በፊት ለራሳችን ልናስብ ልንጨነቅ ይገባናል። ኩፍር አልኢዕራድ ዲንን ቸላ ማለት በዲን መስራትን ቸላ ማለት የኩፍር አይነት እንዳለ ታላላቅ ዑለሞች ሁሉ ጠቅሰውታል። ኩፍር አልኢዕራድ የሚባል ራሱን የቻለ የኩፍር አይነት አለ። የግዴለሽነት የዝንጉነት ኩፍር ማለት ነው። ዲንን መዘንጋት ቸላ ማለት ለአኼራና ለዲን ቦታ አለመስጠት ማለት ነው። ይህን አስመልክተው ኢብኑ ባዝ ሲናገሩ ይላሉ والذين كفروا عما أنذروا معرضون፣ እነዚያ የካዱ ሰዎች አላህ ያስጠነቀቃቸውን ነገር በሙሉ ቸላ ይሉታል። አላህ ብዙ ነገር አስጠንቅቋል። ያስጠነቀቃቸውን አይጠነቀቁም። الإعراض عن الدين لا يتعلمه ولا يعبد الله ولا يوحده። ከዲን ቸላ ብሎ ማለት አላህን አለመገዛት ነው። የአላህን ህግ ተግባራዊ አለማድረግ ነው። ዲንን አለመማር ነው። አላህን ስብሓነሁ ወተዓላ በአምልኮ ብቸኛ አለማድረግ ነው። እንዲህ አይነት ችግር ያለበት ሰው ኩፍር አልኢዕራብ ውስጥ ይገባል። ማስተባበል አንድ ራሱን የቻለ ነገር ነው። ሊያምንበት ይችላል። ላኪን አለመስራቱ ቦታ አለመስጠቱ ከሚያከፍሩ ነገሮች መሃል አንዱ ነው።
ባለንበት ጊዜ ሰዎች ለዕልማቸው ሰዎች ለዲናቸው መጨነቅ ያቆሙበት ጊዜ ላይ ነው ያለነው፣ ወይም የቀነሱበት ጊዜ ላይ ነው ያለነው። ይኸው ወንዱም ሴቱም ትንሹም ትልቁም ለዲኑ ሊጨነቅ ጥረት ሊያደርግ ቀልቡን ከሹብሃ እንደዚሁ ከሻህዋ ሊጠብቅ ይገባዋል። الإعراض معناه الانصراف عن الشيء مع عدم الرغبة فيه ይላሉ ሼክ ሳልሕ አልፈውዛን حفظه الله تعالى። ኢዕራድ ብሎ ማለት الانصراف عن الشيء ከአንድ ነገር ፊትን ማዞር ማለት ነው፣ ልብን ማዞር ማለት ነው፣ ልብ አለመስጠት ማለት ነው። مع عدم الرغبة فيه እሱን ካለመፈለግ ጋር እየፈለጉት ሲሆን ትንሽ ነገሩ ይቀንሳል። እየፈለጉ ማድረግ መስራት እየፈለጉ ከሆነ ነገሩ ይቀንሳል። ነገር ግን ጭራሽ በልብም አለመፈለግ ልብንም ፊትንም ከዛ ነገር ማዞርና ቸላ ማለት አደገኛው የኢዕራብ አይነት ነው። እንደዚሁ ዲንን መማርን መተው ከሰለናል፣ ተዘናግቶ رغبة عنه ቸላ ብሎት ምን ያደርጋል? የቀሩ የተማሩ የደረሱ إلى آخره ያሉ ቸላ ማለትና ከዚህ ፊትን ማዞርም እዚህ ውስጥ ይገባል። وهذا يكفر لأنه لا يريد الدين። እንዲህ አይነት ችግር ያለበት ሰው ዲንን ከመማር ከማወቅ ተግባራዊ ከማድረግ ንቆና ቸላ ብሎ ፊቱን ያዞረ ሰው ኩፍር ውስጥ ይገባል። ምክንያቱም ዲንን አይፈልግም ማለት ነው። فإذا أعرض عن تعلمه كفر لأنه لو كان له في الدين رغبة لتعلمه። ዲንን መማርም ማወቅ ያለበትን ግዴታ የሆነውን ትምህርት አይነት ማለት እንደዚሁ ዲኑ ሙሉ እንዲሆን የሚያደርገው ዲኑ ትክክል እንዲሆን የሚያደርገው ስራንም መስራት ያቆመ ሰው ከፈረ፣ ከእስልምና ይወጣል። ምክንያቱም ውስጡ ላይ የዲን ፍላጎት ስላሌለ ሀም ገሙ መብላትና መጠጣት ነው፣ ቤት መስራት ነው፣ አግብቶ መውለድ ነው፣ አዱንያ ላይ ማክበር ነው። ከዚህ ውጭ የአኺራ ጉዳይ ትዝ የማይለው ከሆነ እንደዚሁ ሲነገረውም ጆሮ የማይሰጠው ልብ የማይሰጠው ከሆነ ኢዕራብ ውስጥ ገብቷል። ነስአሉላህ ሰላመተ ወልዓፊያ። እኔ ዋቂዕ ነው ሐቂቃ በጣም የሚያሳዝን የሚያሰጋ ነገር ነው። ስንት ስማቸው አሕመድ ሙሐመድ የሆኑ አብዱላህ፣ አይሻ፣ ፋጢማ የሆኑ ሶላት የማይሰግዱ ረመዳን ላይ ብቻ አላህን የሚያስታውሱ አይናቸው እያየ ልባቸው እያወቀ ሪባን የሚበሉ ተው ሲባሉ ምን ችግር አለው ችግሩ መስረቅ ነው እንጂ የሚሉ ኢላ አኺር። እነዚህ ኢዕራብ ውስጥ ገብተዋል። ሓላቸው ከእንስሳ የሚለይ አይደለም፣ ከካፊርም የሚለይ አይደለም። በምላስ ብቻ መናገር አይደለም። አልዐመሉ ሸርጡ ሲሐ፣ ኢማን ላይ ስራ የግድ ነው። አህለ ሱና ወልጀማዓ አልኢማኑ ቀውሉን ወዐመሉን ወእዕቲቃዱን የዚዱ ወየንቁስ ብለው ነው የሚያምኑት። ኢማን ማለት ከጀሃነም የምንድንበት መከላከያችን። ከጀሃነም ምንድነው? በኢማን ነው። ከአላህ ቅጣት ምንድነው? በኢማን ነው። ኢማን ማለት ቀውሉን ንግግር ነው። ላኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ። ወዐመሉን ተግባር ነው። መስገድ፣ ሐጅ ማድረግ፣ ዘካ መስጠት፣ መጾም። ወእዕቲቃዱን በልብም የሚታመን ነገር ነው። ውስጣችን ላይ እርግጠኝነት ሊኖርና የምንናገረውን ነገር አምነንበት የምናደርገውን ነገር አምነንበት ሊሆን ይገባል። ከሸክ ከጥርጣሬ የጸዳ እምነት ማለት ነው። የዚድ ወየንቁስ የሚጨምር የሚቀንስ ነገር። ከዚህ በመነሳት بإجماع الصحابة كما يقول ابن باز بإجماع السلف عمل شرط صحة. يقول رحمه الله تعالى بل العمل عند الجميع شرط صحة إلا أنهم اختلفوا فيما يصح الإيمان به. ኢማን ትክክል ይሆን ዘንድ የግድ ስራ መኖር አለበት ይላል። የቱን ስራ የሰራን እንደሆነ ነው ኢማናችን ተስተካክሏል የምንለው። እዚህ ነጥብ ላይ ነው በዑለሞች መሃል ኺላፍ ያለው። የተወሰኑት ሰላት ነው ብለዋል። በልብ ብቻ አምኖ ወይም ደግሞ በምላስ ብቻ ተናግሮ አያበቃም። የግድ ስራ ሊኖር ይገባል። አምኖ ስራ ያልሰራ ሰው እንዳላመነ ነው የሚቆጠረው። እንደዚሁ ደግሞ ከዚህ ጎን ለጎን ወንጀሎችን መተው ግዴታ ነው። አላህ የከለከለን ነገሮችን መራቅ መጠንቀቅ ግዴታ ነው። ነው አምኖ ሲያበቃ ካልሰገደ፣ ካልጾመ፣ ዘካን ካልሰጠ፣ ሐጅ ወጅቦበት ሳለ ሐጅ ካላደረገ ነው ዲኑን ቸላ ብሏል። ምን ያደርጋሉ እነዚህ አያስፈልግም ያለ እንደሆነ አምሩ የከፋ ይሆናል፣ ከእስልምና ይወጣል። ይሄም የሙርጂያዎች አቋም ትክክል እንዳልሆነ የሚያሳይ ነው። ይኸው ኢማን በልብ ነው፣ ካመንክ ይበቃሃል ኢላ አኺሪህ ይላል።
ሼኹ እዚህ ጋር ولم يعمل به ዲንን ካልተማረው ካልሰራበት ይሄ መስራት እየቻሉ የእስላም አካል የሆኑ ማዕዘን የሆኑ ነገሮችን መተው ከእስልምና ይወጣል። እንደዚሁ ሙሐረም የሆኑ ነገሮችን ሐራም የሆኑ ነገሮችን ምን ችግር አለው እያሉ መስራት ከእስልምና ይወጣል። ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين ብሎ አላህ Subhanahu Wa Ta'ala። የኢማን አካል የሆኑ ነገሮችን አልሰራም ብሎ ያስተባበለ፣ ላኢላሃ ኢለላህን ያስተባበለ፣ ሶላትን ያስተባበለ ስራው ተበላሽቷል፣ አኺራ ላይም ከሳሪ ነው ይላል አላህ Subhanahu Wa Ta'ala። ኢዘን ልንማርም ልንሰራም ይገባናል። ዲናችን የሚስተካከለው ሁለቱን አብረን ስናስኬድ ነው። መማሩ ብቻም በቂ አይደለም፣ መስራቱ ብቻም በቂ አይደለም። ኢማን ያለ ስራ ዋጋ የለውም። ስራ ያለ እውቀትም ዋጋ የለውም። እውቀትም ያለ ስራ ዋጋ የለውም። እውቀትም ይሁን ስራ ያለ ንያ ዋጋ የለውም። እነዚህ ሁሉም ደግሞ ያለ ኢኽላስ ዋጋ የላቸውም። የረሱልን ሰለላሁ ዐለይሂ ወሰለም ሱና ተከትለን ካላደረግነው ዋጋ የላቸውም። እና አላህ Subhanahu Wa Ta'ala ዒልምና ስራን አያይዟቸዋል። ረሱልም የተላኩት ይሄንኑ ይዘው ነው። أرسل رسوله بالهدى ودين الحق ليظهره على الدين كله። ሁዳ ብሎ ማለት ጠቃሚ እውቀት ማለት ነው። ዲኑል ሐቅ ብሎ ማለት መልካም ስራ ማለት ነው። ረሱል የተላኩት እነዚህ ሁለቱን ይዘው ነው። ይሄን አንዱን ከሌላኛው መነጣጠል መንገድ ላይ እንዲቀሩ ያደርጋል። ዒልም ኖሯቸው ስራ መስራትን ያቆሙ ሰዎችን አላህ አልመግዱብ ዐለይሂም ብሎ ተችቷቸዋል። አላህ የተቆጣባቸው ሰዎች ተብሏል። አይሁዶች ናቸው። እንደዚሁ እውቀት ኖሮት የሚያጠፋ ማንኛው ሙስሊምም ጭምር እዚህ ውስጥ ይገባል። ጭንቃቸው መስራት ብቻ የሆነና እውቀትን ቸላ ያሉ ሰዎችንም አላህ ተችቷል። ወለዳሊን ያለን ቁርአን ላይ አላህ ከነሱ እንዲጠብቀን ፋቲሃ ላይ በተደጋጋሚ እንጠይቃለን። በመሰረቱ ክርስቲያኖች ናቸው። እውቀት ሳይኖረው በድፍረት ዝም ብሎ ስራ የሚሰራ ሰውም እዚህ ውስጥ ይካተታል። ባለንበት ጊዜ ሰውን ከእውቀት የሚያዘናጉ ቸላ እንዲል የሚያደርጉ የተለያዩ ነገሮች መጥተዋል። ለእውቀት አንድ ሰዓት መስጠት አንድ ቀን መስጠት የሚከብዳቸው ሰዎች በየቀኑ 24 ሰዓታቸውን ለማላ ያዕኒ ለአኼራ ምንም ለማይጠቅማቸው ነገር አሳልፎ ይሰጣል። ሌሎች ደግሞ ዋናው ስራ ነው፣ አንተ ዝም ብለህ ስራ፣ ትምህርት እያልክ እድሜህን አታቃጥር ይላል። ካልተማረን ምንን መሰረት አድርገን ነው የምንሰራው? ያለ እውቀት ወደ አላህ መጓዝ መቼም የማይታሰብ ነገር። ረሱል የተላኩት ለዚህ ነው። ነቢያት የተላኩት ለዚህ ነው። መጽሐፍት የወረዱት ለዚህ ነው። ሳልማር ሳላቅ ዑለሞች ጋር ቁጭ ብዬ እውቀትን ሳልቀስም ወደ አላህ መጓዝ እችላለሁ ያለ ሰው ነቢይ አያስፈልግም ነበረ፣ ዝም ብሎ ነው ነቢይ የተላከው እያለ ነው። ሌሎች ደግሞ ዑለሞች ጋር ቁጭ ብሎ መማር አያስፈልግም፣ ብዙ የተጻፉ ክታቦች አሉ፣ ካስፈለገም ደግሞ አውዲዮዎች አሉ፣ እነሱን ያደመጡ ያነበቡ ዓሊም መሆን ይቻላል ይላል። እንዲህ አይነት ሰዎች ናቸው እዚህ ኡማውን ለአደጋ አሳልፈው የሚሰጡት። መስጠት የሌለባቸውን ፈትዋ ይሰጣሉ። መናገር የሌለባቸውን ይናገራሉ። ከዑለሞች ቀደም ቀደም እያሉ የፊትና በር ይከፍታሉ። ዒልምን የፈለገ በጉልበቱ ተንበርክኮ ተናንሶ ዝቅ ብሎ ከዑለሞች ሊወስድ ይገባል። ሼኹ ኪታቡ የሆነ ሰው ጠሞ ያጠማል። ምክንያቱም ዑለሞች ምን ብለዋል? ድሮ ዒልም የነበረው የዑለሞች ደረት ላይ ነበረ። ዛሬ ግን ዒልም ዑለሞች ልብ ላይ እንዳለው ነው፣ ኪታቦች ላይ ሰፍሯል። ኪታቦች ውስጥ ያለውን ዒልም የምታገኘው ቁልፉን ከያዝክ ነው። ቁልፉ ዑለሞች ራሳቸው ናቸው ይላል። ዒልምን ልንማር ይገባናል። ስንማርም ዑለሞች ጋር ጠጋ ብለን ልንማር ይገባናል። ወከዛሊክ የአህለ ሱና ወልጀማዓን መንገድ ተከትለው የሚሄዱ ዲንን ደጋግ ቀደምቶች በተረዱት መልኩ ተረድተው የሚያስረዱ ዑለሞች ጋር ልንማርም ይገባናል። አስተምራለሁ ብሎ ጥምጣም ጠምጥሞ የተቀመጠ ሁሉ ወደ ሐቅ የሚጣራ እንዳይመስልህ። ቁርአንን የፈሰረ ሁሉ አላህ ባወረደው መልኩ የሚፈስር እንዳይመስልህ እንዳይመስልሽ። ስሜታቸውን ተከትለው ዲኑን ወደ ስሜታቸው የሚያመጡ ሰዎች አሉ። ቁርአንና ሐዲስን ሽፋን በማድረግ ወደ ሌላ መንገድ የሚጣሩ ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ከእንዲህ አይነት ሰዎች አስጠንቅቀዋል። ከመሲሕ ደጃል የበለጠ ለኡመቴ የምሰጋውም እንዲህ አይነት ሰዎችን ነው ብለዋል ዐለይሂ ሰላቱ ወሰላም። አልአኢመቱል ሙድሊን ህዝብን የሚያጠሙ መሪዎች ብለዋል። ወደ አላህ እንመራለን እያሉ አስተማሪ ሆነው ወደ ጥመት የሚጣሯል፣ ወደ ዶላል የሚጣሯል። ከጥመታቸውም ጋር ከአጥማሚነታቸውም ጋር ቁርአንና ሐዲስን ነው የሚያቀርቡት። ሐቂቃ ይሄ ምንም የማያውቀው ውስጡ ላይ የኸይር ፍላጎት ያለውን ሰው ብዥታ ላይ የሚከት ነው። ይሄም ቃል አላህ ይላል፣ ይሄም ቃል አላህ ይላል፣ ይሄም ቃል ረሱሉላህ ይላል። ሁሉም የቁርአን የሐዲስ መረጃ ያቀርባሉ። ላኪን እንዲህ አይነት በሽታ ያለባቸው ሰዎች እነሱ ራሳቸው በተረዱትና በመሰላቸው መልኩ አጣመውት። ኢህዲነ ሲራጠል ሙስተቂም ያለን እድሜ ልካችን የምንደጋግመውም ለዚህ ነው። ብዙ መንገዶች አሉ ሰዎች ሙስተቂም የሚሏቸው፣ ላኪን አላህ ዘንድ ሙስተቂም ያልሆኑ። አንተ ዘንድ ታዋቂውን ቀጥ ያለውን መንገድ ምራን እያለን የምንጠይቀው ለዚህ ነው። ከዚህም ችግር መውጣት የምንችለው ስንቀራና ስንማር። በምንቀራበት ጊዜም ኡሱል የሆኑ ነገሮችን፣ መሰረታዊ የሆኑ ነገሮችን ልንማር ይገባል። አቂዳ ያልተማሩ ሰዎችን፣ ፍቅህ ያልተማሩ ሰዎችን ናሕው ማስተማር፣ እንደዚሁ ደግሞ ታሪክና ሲራ ማስተማር ይሄ ተመራጭና የሚመከር የትምህርት አሰጣጥ አይደለም። መጀመሪያ ሰዎችን ቁርአን ማስተማር ነው። አቂዳን ጎን ለጎን ማስተማር፣ በል ሽርክና ኩፍር በበዛበት አካባቢ ላይ የተማሪው እድሜው ከፍ ያለ ከሆነ ከቁርአኑ በፊት አቂዳን፣ መሰረታዊ የሆኑ የአቂዳ ትምህርቶችን ማስተማር፣ ከዛ በኋላ ጌታውን እንዴት እንደሚገዛ ግዴታውን እንዴት እንደሚወጣ ፊቅህ ማስተማር። እዛ ትምህርቱን መማሩ አንድ ነገር ነው። የትምህርት መንገዱን ማወቁ ሌላ ነገር። ገና መሰረታዊ የሚባሉ አርካን እስላምን የማያውቅ ሰው ብሉገል መራም ይዞ ቁጭ ይላል። ሪያዱ ሷሊሒን ረቃይቅ ይዞ ቁጭ ይላል። መሰረቱ ሳይስተካከል ረቃይቅ መማር አንዳንዴ እንደው ጉሉው ውስጥ እንዲወድቁ ያደርጋል። ተሰውፍ ውስጥ እንዲገቡ ያደርጋል። በታች ያሉ ሙኽተሰራትን ሳይቀሩ ቡኻሪ ይዘው ቁጭ ይላል። አኺ ማሻአላህ ከመቼው ቡኻሪ መቅራት ጀመርክ ሲሉት ያው ሁሉም ከቡኻሪ ነው የወጣው ብዬ ነው ይላል። ሐቂቃ መንገድ ላይ ይቀራል መጨረሻ ላይ። ወሀከዛ ሁላችንም ልንማር ይገባናል። ትምህርት በዚህ ጊዜ ከመቼውም በላይ ضروري ሙሂም አንገብጋቢ የሆነበት ወቅት ላይ ነው ያለን። ዒልምን መማር አያስፈልግም የሚል ሰው ይሄ በሽታ ውስጥ ይወድቃል። እንደዚሁ ስራ መስራት ጭራሽ አያስፈልግም ኢማን በልብ ነው ያለ ሰውም ኢዕራብ ውስጥ ይገባል። ይህን ልንማር ስራችንን እውቀት ላይ የተመሰረተ ልናደርገው ይገባናል። ተምረንም ደግሞ ስራ ላይ ልናውል ይገባናል። ካልሆነ ግን የቅያማ ቀን ለመጀመሪያ እሳት የምትለኮስባቸው ሶስት አይነት ሰዎች እንዳሉ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ከነዚህ መሃል አንዱ መሆኑ አይቀርም። ተምሮ በትምህርቱ የማይሰራ ሰው፣ የተማረውን ትምህርት ሁሉ ቸላ ያለው ሰው፣ ዕልሙን ተሸክሞታል ጠጥቶታል ይባላል። ሰዎች ያወድሱታል ያወድሷታል። ላኪን አኽላቁ፣ ተሰሩፉ፣ ንግግሩ፣ ከአላህ ጋር ያለው ዓላቃ አይደለም ዕልምን ሊጠጣ አጠገቡ ሽታውም ያለፈ አይመስልም። ረሱላችን ሰለላሁ ዐለይሂ ወሰለም እሳት የምትለኮስባቸው ሶስት ሰዎች ናቸው ብለው አንደኛውን ዓሊሙን ዩእታ ቢልዓሊም እውቀት የነበረውን ሰው አላህ አምጥቶ ፊት ለፊቱ ያቆመዋል። ማዛ ዐሚልተ ምን አደረግክ ብሎ አላህ ሲጠይቀው ተዓለምቱ ፊከ ልዕልመ ወዐለምቱሁ ለአንተ ብዬ ዕልም ተማርኩኝ ለአንተ ብዬ አስተማርኩኝ ይላል። አላህ ስብሓነሁ ወተዓላ ከዘብተ ወላኪነከ ተዓለምተ ሊዩቃለ ዓሊም እውቀት አለው እንዲባል ነበር የተማርከው። ወቀድ ቂል ተብሎልሃል፣ ወቀድ ቂለ ተብሎልሃል አዱንያ ላይ ፈዩስሐቡ ኢለ ናር ከዛ በኋላ ወደ እሳት ተጎትቶ ይገባል። ረሱል ሰለላሁ ዐለይሂ ወሰለም። ሌላ የምንማረው ሊላህ ሊሆን ይገባል። አምሩ በጣም ኸጢር ነው። መማርን ስራን ተግባራዊ ማድረግን አያስፈልግም ያለ ቸላ ብሎ ዘንግቶ የተወው ሰው ከእስልምና ይወጣል። እንደዚሁ እስላም ላይ ያለ መረጃ ሲደርሰው ኮርቶ መረጃን ማይቀበል ሰው ሐቅን የሚያስተባብል ማለት ይሄ የኩራት ኩፍር ውስጥ ይገባል። የኩራት ኩፍር ውስጥ ይገባል። ብዙ የኩፍር አይነቶች አሉ። እዚህ ጋር ሼኹ ዋና ዋና የሚባሉ አስሮችን የጠቀሱት ነው። ጭራሽ መረጃ ደርሶት ግልጽ መሆኑን እያወቀ ኩራት ይዞት በነበረበት ጥመት ላይ ይቀጥላል። አንዳንዴ ስህተቱ እሱን ብቻ ጥመቱ እሱን ብቻ ላይ መለከት ይችላል። እሱን ተከትለው የሚጠሙና የሚሳሳቱ ሰዎችንም ዝም ብሏቸው ያስያዛቸውን ጥመት ይዘው ይሄዳል። ከዛ ደሊል ከደረሰን ለደሊሉ እጃችን ልንሰጥ ልንመለስ ይገባናል። አባት እናቴ የነበሩበትን አልለቅም፣ ከጥንት ጀምሮ እኛ እንደዚህ ነው የምናደርገው፣ አዲስ ነገር አመጣችሁ፣ አዲሱ ሃይማኖት፣ ነጩ ኪታብ ኢላ አኺሪህ ያሉ ሐቅን ቸላ ብለውት የነበሩበትን ይዘው የሚሄዱ ሰዎች አሉ። ይኸው ለባጥል ልንወግን አይገባንም። ሽርክን፣ ኩፍርን፣ ቢድዓን ከጊዜ በኋላ ዲን ላይ የተለጠፉ ነገሮችን ይዘን ብርሃኑን፣ ቁርአኑን፣ ሐዲሱን፣ ሱናውን አዲስ የመጣ ልንለው አይገባም። ትክክለኛውን ዲን በመተው ባጥል ይዘን ልንጓዝ አይገባም። والذين آمنوا بالباطل وكفروا بالله أولئك هم الخاسرون። በባጥል ያመኑና ለባጥል ዘብ የቆሙ ሐቅን ደግሞ ያስተባበሉ እነሱ ናቸው ከሳሪዎች ይላል። ቁርአን ሐዲስ እየተነገረው የሶሐባ ንግግር እየቀረበ ይሄን አናውቀው እናንተ ነው ያመጣችሁት አዲስ ነው፣ ወላጆቻችን የድሮ ሼሆቻችን ሲያደርጉ አላየንም።
ማስረጃው ቁርአንና ሐዲስ እንጂ ወላጆች ወይም ደግሞ የድሮ ሼሆች አይደለም። ሼሆች ወደ ሐቅ ሲጠሩ እንሰማቸዋለን። ከሐቅ ወጣ ያለን ነገር በጅህልና ወይም ደግሞ ስሜትን በመከተል ካመጡ እዚህ ጋር ተሳስታችኋል አንፈልግም እንላለን እንጂ original ኡ ቁርአን ሐዲሱ እየመጣ የሰሐባ ንግግር የሰሐባ ኢጅማዕ ስራ ይህ ነው እየተባለ አይ እኔ ይሄን አልለቅም የድሮ ሰዎች የነበሩበትን አንልም። የድሮ ሰዎች ሰሐቦች፣ ታቢዒዮች ቢሆኑ በጣም ደስ የሚል ነገር ነበር። አባት እናቴ አያቶች የያዙትን አልለቅም፣ ያደግኩበትን አልለቅም ይላል። ይኸው በዚህም በይፋ ይከፍራሉ። ነዑዙ ቢላህ በይፋ በገሃድ ኩፍራቸውን ይናገራሉ። ሐቅ መጥቶ ሳለ አይ ይሄ ነው እኔ የምከተለው፣ አይ እኔ የአያቴን የአባቴን የጥንቱን ነው የምከተለው ብለው ቁርአን ሐዲሱን በግልጽ አይ ብለው የመለሱ እንደሆነ ቁርአን ሐዲሱን ቸላ ብለው ወደ ግራ ጥለውታል፣ ኩፍር ላይ ይወድቃል። ነው አቡ ጣሊብ ረሱልን ሰለላሁ ዐለይሂ ወሰለም እየወደደ እየተንከባከባቸው ለዳዕዋቸው ከለላ ሆኖ እየኖረ መጨረሻ ላይ ላኢላሃ ኢለላህ አልሰልምም በማለቱ አላህ Subhanahu Wa Ta'ala እሳት እንዲገባ አድርጓል። እነዚህ የዘመኑ ወጣቶች እነዚህ ወሃቢዮች በጣም ጥሩ ነበሩ፣ አንዳንድ ነገሮች ችግር አለባቸው እንጂ እኔ ከነሱ ጋር በሆን ደስ ይለኝ ነበረ፣ ጓደኞቼ ምን ይሉኛል ብዬ ነው ኢላ አኺሪህ እያሉ የሚናገሩ ሰዎች አሉ። ልክ አቡ ጣሊብ ጣረሞት ላይ ሆኖ ነብዩ ላኢላሃ ኢለላህ በል አላህ ፊት እከራከርልሃለሁ ያሉት ካጠገቡ የነበሩ ሰዎች የጥንቱን የአባትን የአያትን ትተዋለህ እንደ እያሉ እየጀነጀኑ ስለነበረ መጨረሻ ላይ ዐላ ሚለቲ አብዱል ሙጠሊብ በአባቴ በአብዱል ሙጠሊብ መንገድ ላይ ነኝ ብሎ ነው የሞተው። አላህ አልሙስተዓን። ከዛ ሐቅን ማወቁ አንድ ነገር ነው፣ አውቀው ተግባራዊ ማድረጉ ሌላ ነገር ነው። የበለጠ ሊያስጨንቀን የሚገባውም ተግባራዊ ማድረጉ ላይ ለሰው ብለን ለባህል ብለን ለዱንያዊ ጥቅም ብለን ዲንን ቸላ ልንል አይገባንም። ማወቅን መማርን ቸላ ልንል አይገባንም። ጠዋት ሱብሒ ላይ ወጥተው ማታ አይሻ ሰግደው ቤት ይገባሉ። ቀኑን ሙሉ አዱንያዊ ስራ ብቻ ነው ሲሰሩ የሚውሉት። በዚህ መሃሉን ከየሆነችን ሰዓት አመቻችተው ቁጭ ብለው ዲናቸውን አያደምጡም፣ ፈትዋ አይጠይቁም፣ ዒልም አይቀሩም። የገጠማቸውን ነገር ከሸሪዓ አንፃር እንዴት ይታያል ብለው ወደ ዑለሞች አይወስዱም። ብር ካመጣ አዱንያ ላይ ካስደሰተ ሌላው የቀረው ቢቀር ምንም አይመስላቸው። ይሄም አንዱ የኢዕራብ አይነት ነው። ለዲንህ ቦታ ስጥ፣ ለአኺራህ ለቀብርህ ጊዜ ስጥ። መለከል መውት በመጣ ጊዜ ሁሉንም እርግፍግፍ አድርገህ ጥለህ ነው የምትሄደው፣ ጥለሽው ነው የምትሄደው። ነፍሳችንን የምንፈትሽበት ጊዜ ሊኖረን ይገባል። ለአኺራ ስንቅ የምንሰንቅበት ጊዜ ሊኖረን ይገባል። ሙስሊም ነኝ እያሉ ላኢላሃ ኢለላህ እያሉ በአመት አንዴ ረመዳን ላይ ብቻ አላህ የሚያስታውሱ ሰዎች አሉ። አላህ Subhanahu Wa Ta'ala የረመዳን ጌታ ብቻ አይደለም፣ የሁሉም ወራት የሁሉም ቦታዎች ጌታ ነው Subhanahu Wa Ta'ala። ረመዳን ላይ ጹሙ ብሎ እንዳዘዘ ሁሉ በቀን አምስት ጊዜ ስገዱ ብሎ አዟል። ወሩን ሙሉ አመቱን ሙሉ ረስተውት ረመዳን ላይ ብቻ የሚያስታውሱ ሰዎች ኢዕራብ ውስጥ ነው ያሉት። لماذا ረመዳን ላይ የምትሰግደው? እዛ ሌላ ጊዜ ለምን ትተዋለህ? ቸላ ብሎ ነው የተወው። ነዓም ይሄ ተፍሲል ያስፈልገዋል፣ ጥንቃቄ ያስፈልገዋል ብለናል። ኢዕራብ የሚባል የኩፍር አይነት አለ ነው። ሼክ አብዱራህማን አልበራክ حفظه الله تعالى ምን ይላሉ? وإنما يتحقق عدم هذا الإعراض والسلامة منه بفعل شيء من الواجبات التي تختص بها شريعة الإسلام التي جاء بها الرسول كالصلاة والزكاة والصيام والحج إذا فعل شيئا من ذلك إيمانا واحتسابا. ነው አንድ ሰው ከቸልተኝነት ኩፍር መዳን የሚችለው የዲን እስላም አካል የሆኑ ነገሮችን በማድረግ ነው። የዲን እስላም አካል የሆኑ ነገሮችን እርግፍ አድርጎ የተወ እንደሆነ ይከፍራል፣ ከእስልምና ይወጣል። ኢብኑ ተይሚያም ሲናገሩ ይላሉ فلا يكون الرجل مؤمنا بالله ورسوله مع عدم فعل شيء من الواجبات التي يختص بإيجابها محمد صلى الله عليه وسلم። ነቢ ሰለላሁ ዐለይሂ ወሰለም ይዘውት ከመጡ የዲን እስላም አካል የሆኑ ነገሮችን እስካልሰራ ድረስ አንድ ሰው ሙእሚን ሊሆን አይችልም ይላል። ሙሉ በሙሉ ይሄን ካልሰራ ሙእሚን አትሆንም የሚባሉ የስራ አይነቶች አሉ። እነዚህ ሙሉ ሊሰራ ይገባል። የተወሰኑ የስራ አይነቶች አሉ ከሙእሚን የሚጠበቁ፣ ከነዚህ መሃል አንዱን የሰራ ሙእሚን ይሆናል የሚባሉ እነዚህን መስራት መቻል አለበት። አማ ሳይሰሩ እንደዚሁ ሙሐመድ ስለተባሉ ፋጢማ ስለተባሉ ሙእሚን አይኮንም። የአላህ ዕቃ ውድ ናት። የአላህ ዕቃ ጀነት ናት። ጀነት ለመግባት ስሜትን መተው፣ ነፍስያን አሸንፎ አንዳንድ ነገሮችን ማድረግ የግድ ይላል። ኩፍረ ኢዕራብን በተመለከተ አምሩ ኸጢር ነው ብያል። ከባድ ነው ነገሩ። በዚህ ዙሪያ መናገርም ከባድ ነው። ላክን ቁርአንና ሐዲስ ዑለሞችን ከያዘን የሚከብድ ነገር የለም፣ ሁሉም ቀላል ነው። እነሆ ኢዕራብ የሚባለው ነገር ብዙዎችን የሚያጠቃ በሽታ ነው። አብዛኛው ሰው ሀመገሙ ዱንያ ብቻ ሆኗል። ልቡ እያወቀ አይኑ እያየ ዲኑን የሚኻልፍ ከዲኑ ጋር የሚጻረርን ነገር ሲሰራ ሲያደርግ ይውላል። كفر الإعراض የሚባል ነገር እንዳለ ደጋግ ቀደምቶች ጠቅሰናል ብያለሁ። ቁርአንም ላይ ያለ ነገር ነው። والذين كفروا عما أنذروا معرضون፣ የካዱ ሰዎች ካፊሮች አላህ ያስጠነቀቃቸውን ነገር ቸላ ብሎታል፣ አይጠነቀቁትም። አድርጉ ብሏቸዋል፣ አያደርጉም። አታድርጉ ብሏቸዋል፣ ያደርጋል። እነሆ የከፈሩት ቸላ በማለታቸው ነው። ኢብኑል ቀይም رحمه الله تعالى ምን ይላሉ? ينكر أكثر المتكلمين كفر الإعراض ويجعلون كفر الإعراض كفرا لدلالته على كفر الجهل لا لكونه كفرا لذاته ይላል። ብዙ ፍልስፍና ውስጥ ያሉ ሰዎች كفر الإعراض የሚባል ነገር መኖሩን ያስተባብላሉ ይላል። ቸላ በማለቱ አንድ ሰው አይከፍርም ይላሉ። ሐቂቃው كفر الإعراض የሚባል ነገር አለ ማለት ከኢብኑ ተይሚያ ከኢብኑል ቀይም ከዚያም በፊት ያሉ ዑለሞች የሚዳስሱት ጉዳይ ነው። ከሁሉም በፊት አላህ ቁርአኑ ላይ አስቀምጦታል። ቸልተኛ ልንሆን አይገባም። ቸልተኝነቱም ሰፋ ያለ ነው፣ ብዙ ነገሮችን የሚያካትትም። ረሱል ሰለላሁ ዐለይሂ ወሰለም መስጂድ ላይ ቁጭ ብለው ሳለ ሶስት ሰዎች ገቡ። ነቢዩ ለሰሐቦች ትምህርት እየሰጡ ነበር። ከሶስቱ ሰዎች መሃል አንዱ ጠጋ ብሎ ቁጭ ብሎ መማር ጀመር። ሌላኛው ደግሞ መጥቶ መሄድ አሳፈረውና ዝም ብሎ መመለስ አሳፍሮት ሀያ አድርጎ ከኋላ ቁጭ ብሎ ማድመጥ ጀመረ። ሌላኛው ደግሞ መጥቶ አይቶ ዝም ብሎ ሄደ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኡኽቢሩኩም ቢኸበሪ ሰላሳ፣ የእነዚህ የሶስት ሰዎችን ኸበራቸውን ታሪካቸውን ልንገራቸው እንዲያሉ። ቃሉ በላ ያ ረሱለላህ፣ አዎን እንገሩን ያንተ የአላህ መልእክተኛ አሏቸው። ይህን የነቢ ምን አሉ? አማ አሐድሁማ ፈቀድ አዋ ፈአዋሁ አላህ፣ አንደኛውማ ተጠጋ ወደ ኸይሩ ወደ ሐዲሱ አላህ አስጠጋው አሉ። ወሳኒ ሁለተኛውማ ኢስተሕያ ፈስተሕያ አላሁ ሚንሁ፣ ሐያ አደረገ ወይም መጥቶ ዝም ብሎ ከመመለስ ሐያ አደረገ። አሊያ ደግሞ ሰዎች መሃል ገብቶ ቁጭ ማለት ሐያ አድርጎ ወደኋላ ቁጭ ብሎ አደመጠ ይላሉ። ሳያደምጥ ዝም ብሎ ጥሎ መሄድ ሐያ አድርጎ ነው መጥቶ የተቀመጠው። አሊያ ደግሞ እንዳንደኛው ጓደኛው ሰዎች መሃል ገብቶ ቦታ አግኝቶ ፈልጎ ቁጭ ማለት ከብዶት ከኋላ ሐያ አድርጎ ሰውን ከማስቸገር ኋላ ላይ ቁጭ ብሎ አደመጠ፣ ሐያ አደረገ፣ አላህ ሐያ አደረገለታል። ወሳሊቱ አዕረደ ፈአዕረደ አላሁ ዐንሁ፣ ሶስተኛው ቸላ አለ፣ አላህም ሱብሓነሁ ወተዓላ ቸላ አለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህም ቡኻሪና ሙስሊም የዘገቡት ሐዲስ ነው። ዲኑን ቸላ የሚል ሰው ጀዛው ይሄ አዱንያ ላይ አይን የነበረው ሰው አኺራ ላይ እውር ሆኖ አላህ ፊት ሲቆም ያ ረቢ አዱንያ አይን ነበረኝ ለምንድን ነው እውር አድርገህ የቀሰቀስከኝ በዚህ አስቸጋሪ ቀን ብሎ ሲጠይቅ ነዓም ከዛሊከ አተትከ አያቱና የእኛ መመሪያ ተግሳጽ መጥቶልህ ነበረ፣ ቸላ አልከው፣ ረሳኸው። ዛሬም እኔ እንደተረሳ ዕቃ ቸላ ብዬ ተዋሃለሁ ይላል አላህ ሱብሓነሁ ወተዓላ። እዚህ ጋር ኢብኑ ባዝ ምን ይላሉ? ينبغي للمصلين ألا يخرجوا من المسجد إذا كان الواعظ يعظ ويخشى على من خرج ولم يسمع الموعظة لغير ضرورة أن يكون ممن ذكروا هنا أو كما قال رحمه الله تعالى. فأعرض فأعرض الله عنه የተባለው ውስጥ ይገባል። መስጂዱ ሰላት የሰገዱ ሰዎች በተለይ በተለይ አጠር ያሉ ፊት ለፊት ተቆሞ የሚሰጡ ሙሐደራዎች መውዒዛዎች ካሉ ሰግዶ ፈጥኖ ሊወጣ አይገባውም። ሰብር ሊያደርግ ይገባዋል። ያለ በቂ ምክንያት ጥሎ ዝም ብሎ የወጣ እንደሆነ እዚህ ሐዲስ ላይ ከተጠቀሰው ሰው ሊመደብ ይችላል። አዕረደ ፈአዕረደ አላሁ ዐንሁ፣ መስማት ትቶ ያለ በቂ ምክንያት ዝም ብሎ ጥሎ የወጣ እንደሆነ ሶስተኛውማ ቸላ አለ፣ አላህም ቸላ አለው ብሏል ረሱል ሰለላሁ ዐለይሂ ወሰለም። 10 15 ደቂቃ ቁጭ ብሎ ዳዕዋ ማድመጥ ዒልም መስማት የሚከለክለ ነገር ምንድን ነው ያለው? እንዲሁ ይጨንቀዋል። ሸይጣን ውጣ ውጣ ይላል። እዚህ ቁጭ በምትልበት ሰዓት አንድ የስራ ዕድል ያመልጥሃል ይላል። ለአኺራ ቀኑን ሙሉ ሱቃችንን ገዝተነው ቁጭ ብለን ብናደምጥ ቢያንስ እንጂ አይበዛም። ሐቂቃውን አላህ ነግሮና የሰው ልጆችን ባህሪ ከላ በል ቱሒቡነ አልዓጅላ ወተዘሩነ አልአኺራ፣ እናንተ አዱንያን ትወዳላችሁ አኺራን ቸላ ትላላችሁ ብሏል። ኢላ ማ ረሒመ ረቢ። እንደው ባለንበት ጊዜ ኢዕራብ ውስጥ የሚገባ አደገኛ ነገር አለ። ተውሂድን፣ ዐቂዳን፣ ዲንን በተመለከተ ሰዎች እንዳይማሩ ቸላ እንዲሉ የሚያደርጉ ሰዎች አሉ። ሙስሊሞች ናቸው። ቤተ ክርስቲያን ሲሄዱ አያቸው ወይ? ለምንድን ነው ሁሌ ተውሂድ ተውሂድ የምትለው? ኢላ አኺር ይላል። ሐቂቃ የተውሂድ ጉዳይ እጅግ በጣም ሊያሳስበን ይገባል። ዲን ከአባት እናቶቻችን አይደለም የሚወረሰው። ወርሶ የያዙትን ዲን የሆነ ጊዜ ይለቁታል። ዲንን ምንነቱን አውቀን መያዝ የምንችለው ስንማር፣ ሁሉም ትውልድ ሁሉም አካባቢ ላይ ያሉ ሰዎች ስለ ተውሂድ በተደጋጋሚ ሊነገራቸው ይገባል። ረሱል ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ጅምር ላይም መሃል ላይም መጨረሻ ላይም ተውሂድን አስተምረዋል። ጣረሞት ላይ ሆነው ሲሞቱም ተውሂድን እያስተማሩ ነው የሞቱት። አይሁድና ነሳራን አላህ ይርገማቸው፣ የነቢዮችና የሷሊሖችን ቀብር የአምልኮ ስፍራ አደረጉት። ሰዎች ሆይ ስሙ፣ የነቢያትን መቃብር የአምልኮ ስፍራ አታድርጉ። ሰዎች ሆይ ስሙ፣ እኔ ከሞትኩኝ ቀብሬን የአምልኮ ስፍራ አታድርጉት፣ የአላህ ቁጣ እንዲህ አይነት ሰዎች ላይ የበረታ ነው እያሉ ነው የሞቱት። ከሴቶች ሁሉ በፊቅህ በግንዛቤ የምትበልጠዋ ሴት አይሻ ረዲየላሁ ዐንሃ ምን ትላለች? ዩሐዚሩ ማ ሰነዑ። ነቢዩ በዚህ አስቸጋሪ ሰዓት ላይ መተንፈስ አቅቷቸው ሰከራተል መውት ላይ ሆነው ይሄን ከባድ ቃል እኮ የተናገሩት አይሁዶች የሰሩትን ስራ እኛ እንዳንደግመው እያስጠነቀቁ ነው ትላለች። ሰለላሁ ዐላ ሙሐመድ ወረዲየ ዐን ሰሐበቲ። ይሄ ሆኖ ሳለ ሙስሊሙን ሁሌ ለምንድን ነው ስለ ተውሂድ ስለ ሽርክ የምናስተምረው ሊባል አይገባም። ይህንን ማስመልከተው ኢብኑ ባዝ ምን ይላሉ? ወአሀሙ ልኡሙሪ ማ የተዓለቁ ቢልዐቂዳ ወላ ሲየማ ፊ ሃዛ ዘመን وفي هذا العصر الذي طغى فيه الجهل واختلط الناس اختلاط الحابل بالنابل። በተለይ በተለይ ባለንበት ጊዜ ትኩረት ሊሰጣቸው ከሚገቡ ነገሮች አንዱ የዐቂዳ ጉዳይ ነው። እነሆ ጀህልና የተስፋፋበት ዘመን ላይ ነው ያለነው። ሰዎች የተቀላቀሉበት ዘመን ላይ ነው ያለነው። ጥሩ ከመጥፎ፣ ካፍሩ ከሙስሊሙ፣ ሰዎችም በተለያየ ምክንያት ወደ ካፍር ሀገሮች የሚሰደዱበት ሀገር ላይ፣ ሙሽሪኮችም ወደ ሙስሊም ሀገር የሚመጡበት ጊዜ ላይ ነው ያለነው። فالحاجة ماسة بل الضرورة እጅግ በጣም አስፈላጊ ነው፣ ضروريና የግድም ነው። إبانة العقيدة وإيضاحها حتى يكون المسلم على بينة። ዐቂዳን ማብራራት፣ ዐቂዳን መዘርዘር፣ ዐቂዳን ተውሂድን ለኡማው ማስረዳት ከመቼውም በላይ ضروري የሆነበት ዘመን ላይ ነው ያለነው። ምክንያቱም ሐቅና ባጥል ተቀላቅሏል። ሙስሊሙና ካፍሩ፣ ሙሽሪኩ፣ ጥሩና መጥፎ በተለያየ ምክንያቶች በተለያየ መንገዶች ይገናኛሉ። በሽታ ያለበት ሰው በሽታውን ጤነኛው ላይ እንደሚያስተላልፈው ሁሉ ሽርክ ያለበት ቢድዓ ያለበት ሰውም ጤነኛው ላይ ያስተላልፋል፣ ይጋባል። ስለዚህ ሁሌ መማርና መጥቀስ ያስፈልጋል። መማርን መስራትን በተመለከተ ኢዕራብ የሚለውን በሚገባ ልንረዳው ይገባል። ወንድሜ ለዲን ግድ የለውም ካፍር ነው፣ አባቴ ለዲን ግድ የለውም ካፍር ነው የሚሉ ሰዎች ብቅ ብቅ ሊሉ ይችላሉ። ግንዛቤያችንን ልናሰፋ ይገባናል። አጠቃላይ የሆኑ ህጎችና ኻስ የሆኑ ህጎችን ለይተን ልናውቅ ይገባናል። والإعراض إذا كان عن تعلم أصول الدين والعقيدة وعدم رغبة فيها فهذا ناقض من نواقض الإسلام። ይሄ ሙሂም የሚባል ነጥብ ነው፣ ልንረዳው ይገባል። ቸላ ማለቱ መሰረታዊ የሆኑ የዲን ጉዳዮች ላይ ከሆነ፣ መሰረታዊ የሆኑ የዲን ነጥቦች ላይ ከሆነና ሳይፈልጉ ቀርተው ከሆነ ቸላ ያሉት ይሄ ከእስልምና ከሚያወጡ ነጥቦች መሃል አንዱ ነው። ቸላ ያሉት መሰረታዊ የሚባሉ ሳይሆን ያለሱ ሙስሊም ሊባል የሚችልን ነገር ከሆነ ቸላ ያለው፣ አስል የሆነውን እስላም ይዟል ሊባል የሚችለውን ነጥብ ከሆነ ቸላ ያለው ይሄ ጉድለት ነው እንጂ ምን አይባልም፣ ኩፍር አይባልም። እንደዚሁ ደግሞ ለማድረግ እየጣሩ እየተመኙ እየሞከሩ ከሆነም የተውት ይሄም ኩፍር አይባልም። ሙሉ በሙሉ ግዴለሽ ሆኖ አያስፈልግም ብሎ በሌላ ነገር ራስን ጠምዶ ማድረግ እየቻሉ በሌላ ነገር ጠምዶ ከሆነ ነው ኩፍር የሚባለው። ይህን ነጥብ ሰፋ ባለመልኩ ለመረዳት መሞከር፣ ጥንቃቄ ማድረግ፣ የሚያከፍሩ ነገሮችን ቢሰራ አንድ ሰው ካፍር ነው ብሎ የሚወስኑት ዑለሞች እንደሆኑ ማወቅ፣ እንዳይከፍሩ የሚከለክሉ ነገሮች እንዳሉ መረዳት ይኖርብናል። ለዚህም መፍትሄው ሐቂቃ መማር ነው። እውቀት ሐያት ነው ከማ የቁሉ ዑለማ፣ እውቀት ብርሃን ነው። እውቀት አላህ ሱብሓነሁ ወተዓላ ለሰው ልጆች ከሰጣቸው ነገር ሁሉ በላጩ ሊባል የሚችል ነገር ነው። ለዚህም ነው አላህ ተማሩ ብሏል፣ ረሱል ተማሩ ብሏል። በእንስሳት ደረጃ ሁሉ የተማረና ያልተማረ ውሻ አንድ እንዳይደለ አላህ ተናግሯል። የተማረ ውሻ ያደነውን መብላት ይቻላል። አደንን ያልተማረ ውሻ ያደነውን መብላት አይቻልም። የተማረ ውሻን ቤት ውስጥ እንኳ ለበቂ ምክንያት ቢያስቀምጡ ወንጀል የለም። ያልተማረ ውሻን ግን ዝም ብሎ ያለ በቂ ምክንያት ቤት ማስቀመጥ በየቀኑ ጋራ የሚያካክል መልካም ስራው ከንቱ እንደሚሆንበት ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ዒልምን ለመማር ጉዞ የጀመረ ሰው፣ ስራዬ ብሎ ዒልምን መማር የያዘ ሰው አላህ የጀነትን መንገድ ያገረለታል ብሏል። እነሆ ልንማር በተማርነው ልንሰራ ይገባናል። ዒልም ሲጠፋ፣ ዑለሞች ሲጠፉ ኡማው ይጠፋል፣ ለአደጋ ይጋለጣል፣ የጠላት መጫወቻ ይሆናል። አላህ ሱብሓነሁ ወተዓላ ዒልምን እንዲሁ ዝም ብሎ አይደለም አንስቶ የሚወስደው አሉ ረሱል ሰለላሁ ዐለይሂ ወሰለም። ዒልም የሚጠፋው ዑለሞች ሲጠፉ ነው። ትክክለኛ ዑለሞች ሲጠፉ ጃሂሎች ዓሊም ሆነው ቁጭ ይላሉ። ሰዎችም ዓሊም መስሏቸው ይጠይቋቸዋል። ያለ እውቀት ፈትዋ ይሰጣሉ፣ ጠመው ያጠማሉ ብለዋል ዓለይሂ ሰላቱ ወሰላም። ያለ እውቀት ፈትዋ መስጠት ጥመት ነው። ያለ እውቀት ፈትዋ የምንሰጠው ዑለሞች ሲጠፉ ነው። ያለ እውቀት ፈትዋ የምንሰጠው ቀልቦች ሲደርቁ ነው። እዛ ጊዜው ሳያልፈን ልንማር፣ ወላጆችም ልጆቻቸውን ሊያስተምሩ፣ ለአዱንያ ከምንጨነቀው በላይ ለአኼራችን ልንጨነቅ ይገባናል። አንዳንዴ እገሌ የሚባል ሰው ከእስላም ወጣ የሚባለውም ባለመማሩ፣ وسبب الردة قلة الاهتمام بالدين وعدم التفقه فيه ይላል። የሪዳ ከእስልምና የመውጣት አንዱ ሰበብ ዲንን አለመማር ነው፣ ዲንን አለማወቅ ነው። እስልምና እንዲህ ነገር ፈቀደ፣ እንዲህ ነገር ከለከለ إلى آخره ያሉ ሐቂቃውን ስላላወቁት ነው ከእስላም የሚወጡት። ለምን እንደከለከለ ተምረው ቢያውቁ፣ ለምን እንዳዘዘ ተምረው ቢያውቁ ደስተኛ ሆነው እስላም ላይ ይቀጥሉ ነበር። እስልምናን በሚገባ ተረድቶ የእስልምናን ጣዕም ቀምሶ ቁርአንን ሐዲስን በሚገባ አውቆ የከፈረ አንድ ሰው ማግኘት አንችልም። እንዲሁ እግረ መንገዱን ከላይ ብቻ እስላም ውስጥ ይኖር የነበረ ሰው ከፍሮ ሊሆን ይችላል። ከከፈረ በኋላም ደግሞ ዋሽቶና ቀጥፎ እገሌ የሚባለው መስጂድ ኢማም ነበርኩኝ ብሎ ሊያወራ ይችላል። አልሐምዱሊላህ እስከ ዛሬ በትክክል ኢማም የነበረ ቁርአን ሐዲስን በሚገባ ያወቀ የእስልምናን ጣዕም የቀመሰ ከእስልምና ወጥቶ አያውቅም። ኢማን ጣዕም አለው። የኢማንን ጣዕም የቀመሰ ወላሂ አይከፍርም፣ ከእስልምና አይወጣም። እስከ ዛሬ በተአምር እዚህ ደረጃ ያደረሰ ሰው ከፍሮ አያውቅም። ሲጀምር ምናልባት ተንኮል ሸር ይዞ መጥቶ ረዥም ዓመታትም ተንኮል ሲጠነስስ ቆይቶ ከሙስሊሞች ተቀላቅሎ ከላይ ቀርቶ አስቀርቶ ለዚሁ ለሸይጣናዊ ስራው ኢማም ሆኖ ከዛ በኋላ ወጥቶ ኢማም ነበርኩኝ አስቀሪ ነበርኩኝ ብሎ ሊያወራ ይችላል። ይሄ ግን لم يذق طعم الإيمان የኢማንን ጣዕም ቀምሶ አልነበረም። ከላይ ነበር እንደ ሙናፊቆች ሲያመሳሰል ነበር ያለ። ኢዛ የሪዳ አንዱ ሰበብ ይሄ ነው። ከእስላም የመውጣት ከእስላም የመራቅ ሰበቡ አለመማር። መማርም ከላይ ማንበብ ብቻ አይደለም፣ ወረቀት መግለጥ ብቻ አይደለም። የቅያማ ምልክት አንዱ እንደሆነም ነቢይ ተናግሯል። የክሱሩል ቁራ ብሏል፣ አንባቢዎች ይበዛሉ ብሏል። እገሌ እኮ ብዙ መጽሐፍ አንብቧል፣ ብዙ መጽሐፍ አሳትሟል፣ ብዙ መጽሐፍ ተርጉሟል። ታዲያ ለምንድን ነው ሰዎች ተሳሳተ የሚሉት ይላል። አላህ ልቦናውን ያሳወረው ሰው የንባብ መብዛትና የክታብ መብዛት ምንም አይጠቅመውም። እነሆ ረሱል ዓለይሂ ሰላቱ ወሰላም አላህ ኸይርን ይሻለ ሰው የዲን ግንዛቤ ይሰጠዋል ብሏል። فالناس ما بين مرحوم ومحروم كما قال ኢብን ባዝ رحمة الله عليه። ሰዎች ወይም አላህ ረሕመቱን የሰጣቸው ናቸው ወይም አላህ ከረሕመቱ የነፈጋቸው ናቸው። አላህ ረሕመቱን የሰጣቸው ለረሕመቱ ያጫቸው ሰዎች ዒልም ይሰጣቸዋል፣ ጠቃሚ እውቀትን ይሰጣቸዋል። ከረሕመቱ የራቁ ደግሞ እውቀትን ይነፍጋቸዋል። ከዚህ አላህ እውቀት እንዲሰጠን ዱዓ ልናደርግ ሰበቡን ልናደርስና ልንማር ይገባናል። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا عليم يا حكيم። والله أعلم። والسلام عليكم ورحمة الله وبركاته።